እኔ ቶፊቅ ሲጎዳት በጣም አሳዝናኝ በሚዲያ ወጥቼ ነው ያለቀስኩላት ማለት ነው። በእርግጥ ያው ቁጥሬን ባታቅ ደውላ ባታጥናናኝ ማለት መጠየቅ ነበረባት። እንዴ ሀዋ መሆነሽ ነው ይህ ነገር ውሸት ነው እውነት ራሱ ብላ አልጠየቀችም። ብዙዎቻችሁ በሚዲያ ብዙ ሰው በውሸት ነው የሚሰራው። እኛ ደግሞ ያው ውሸትን ይዘን አይደለም እስከዛሬም ስንጓዝ የነበረው። ህይወታችንም ውስጥ ውሸት አይደለም ያለው፣ እውነተኛ ህይወት ነው። ህይወቴም ውስጥ እውነተኛ ህይወት ነው የምኖረው። ትዳሬም ቢሆን ልጆቼም ቢሆን በእውነተኛ ነው። ከዛም በኋላ ጸባችንም ደግሞ በእውነተኛ ጸብ ነው ማለት ነው።
ገንዘብ ማጣት ምንም አይደለም። ሰው ማጣት ግን በጣም ልብ ይሰብራል። አለመጠየቅ፣ የት ነሽ፣ ምን ላይ ወደቅሽ አለመባል በጣም ሰው ይጎዳል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እንደምን ቆያችሁን? እንዴት ናችሁ? ሰላም ነን እኛ አልሐምዱሊላ። እናንተስ እንዴት ቆያችሁን? እንግዲህ እኔና ሚትዬ ዛሬም ብቅ ብለንላችኋል። ዛሬ እንግዲህ ሽር ያለው አልሐምዱሊላ እየሻርኩ ነው ያለሁት። ፊቴም ይታያችኋል እየሻረ እንዳለ ማለት ነው። እና እንግዲህ ሁሉም ይታያችኋል ብዬ አስባለሁ። እየሻረልኝ ነው ሽር ያለው። ትናንቱ ዛሬ ነቅቻለሁ። ደግሞ ነገ እያልኩኝ እሽራለሁ። ኢንሻአላህ ዱአ አድርጉልኝ እንድሽር። እና ደግሞ የአሚቲም አባት ይሄው አልወጣም። አሚቲ አባቴሳ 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 እያለች ነው እንግዲህ። አሚቲዬ ባባሽሳ እስር ቤት ነው። እስኪ አውሪያቸው እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንዴት ናችሁ የኛ ቤተሰቦች?
እንዴት ናችሁ የኛ ቤተሰቦች?
እቺ እናቴ አባቴን አሳስራው ናፍቄዋለሁ በያቸው ስትኛል ነበር።
እች እናቴ አባቴን አሳስራው ናፍቄዋለሁ።
ስለዚህ እሷን እስር ቤት አልወሰድኳትም እና ማለት ነው። እናቴ ዛሬ ትምህርት የላትም እና ቀኑን ሙሉ አባቴ እሳ ስትል ነው የዋለችው። እንግዲህ እኔ እየዋሸሁ ነው ያለሁትና እና ያው እንግዲህ ያው የዋሸኋት እሷን ነው። አባት ስራ ሄዷል ምናምን፣ ያው ድሮም የወላይ ስራ ሲሰራ ቤት ስለማይቀመጥ በዛው ነው እንትን ማለት ያስኳት። እና አሁን እናዋጠዋለን። አጎትሽ ዳውድ ምናምን ተሰብስበው ይምጡና እናዋጠዋለን አይደለ እንዴ? አዎ። እና እንግዲህ የእኛ ቤተሰቦች ያው ልጅ ያለው ሰው ከባድ ነው። በሰዓቱ አባቴሳ እናቴ አባቴ ልደውልለት በቃ ብዙ ነገር ነው እና የምትለው ምንም ማድረግ አይቻልም፣ መቀጣት ስላለበት ነው። እንግዲህ የእኛ ቤተሰቦች ልጅ ያለው ሰው ስላችሁ በስራም በኩል አንዳንድ ጊዜ ቤት ከሌለ ልብስ ባጠብኩ ሰዓት ብትሉ በቃ የሆነ ነገር አለ፣ እንጀራ መጋገር ላይ ብዙ ነገር ላይ እርዳታ አለና ያ ነገር በጣም ነው የሚጎዳው። ማለት ሸይጣን ቢገባም ከባላችሁ ጋር ስትጣሉም ያው ምንም ማድረግ አልችልም። ያው ተጣላን፣ ሸይጣን ገባ፣ እሱንም ታሰረ። አሁን ግን ያው ታውቃለች፣ ዛሬ ራሱ ልብስ ልጅን አዝዬ ነው ያጠብኩትና የትምህርት ቤቷን ያሚትዬን እና የልጄን ልብስ እና የእሱን እንኳን ችግር የለውም በቀናት ውስጥ ይታጠባል። እና በጣም ብዙ ጎደሎዎች አሉ ልላችሁ ነው። አንድ ሰው ከቤት ሲጎልባችሁ፣ በዛ ላይ ደግሞ ያው ታውቁታላችሁ ሁሉንም ነገር። በነገራችን ላይ ዛሬ የመጣሁበት ሶፊን ለወቅስ ነው። ሶፊ የቶፊቅ ሚስት ማለት ነው። እና እኔ ቶፊቅ ሲጎዳት በጣም አሳዝናኝ በሚዲያ ወጥቼ ነው ያለቀስኩላት ማለት ነው። በእርግጥ ያው ቁጥሬን ባታቅ ደውላ ባታጥናናኝ ማለት መጠየቅ ነበረባት። እንዴ ሀዋ መሆነሽ ነው ይሄ ነገር ውሸት ነው እውነት ራሱ ብላ አልጠየቀችኝ። እኔ በውስጥ ብዙ እህቶች የመታችሁ እንዴት ነው ሀዋ አይዞሽ አብሽሪ በቃ ብዙ ነገር ብላችሁኛል፣ አጥናናችሁኝ ማለት ነው። ይሄን ራሱ በሚዲያ ወጥቼ እንዳዋራ ያደረጋችሁኝ በእናንተ ግደፋና በእናንተ መጥናናት ነው ማለት ነው። እና ሶፊዬ በጣም ያው ተቀይሜብሻለሁ ማለት ነው። ቢያንስ እኔ እህትሽ አልቅሼልሽ ቪዲዮዬን አይተሻል። አንቺ ቢያንስ ደውለሽ እንዴት ነሽ ሀዋዬ ብለሽ ብትጠይቂኝ ደስ ይለኝ ነበረ። ግን በጣም ስላስከፋሽ እንደዚህ ስልሽ ያው ብዙም እንትን አይደለም እንድትቀየሚ ሳይሆን ያው እኔ በነገራችን ላይ ሰው ከወደድኩኝ በጣም ነው እኔ ሁሉ የሚወዱኝ ሁሉ የምወዳቸው ነው የሚመስለኝ። ሰውም እንደሚወደኝ ነው የማስበው። አንድን ሰው በቃ አሁን ብዙዎቹ እንዴት ነው ጀማል ጋር ምን ደረጃ ናችሁ ምናምን እያላችሁ ትጠይቁኛላችሁ። እና በጣም ነው የማመሰግነው ለጠየቃችሁኝ እህቶቼ። በመስመር ራሱ መጥተው እንደዚህ አይነት ነገር ምንድን ነው ልጅ ከወለዳችሁ በቃ ብዙ ነገር የምትመክሩኝ እህቶቼ አመሰግናለሁ። ማለት ለእኔ ህይወት ብላችሁ ነው። እና ያው ደስ ነው ያለኝ ለእኔ ብላችሁ ለልጆቼ ብላችሁ ለህይወቴ በጣም ተቆርቁራችሁ እሱንም እንደ ወንድም እኔንም እንደ እህት አይታችሁ ብዙ በቃ ብዙ ነገር ስለመከራችሁኝ በጣም ነው የማመሰግነው። የምሬ እንደምላችሁ ስልኬ አባርቶ አያውቅም። እንደ ጀማል ኦንላይን ውስጥ ነው እንደምሰራው ነው የምለው ማለት ነው። እና ያው ስልኬን እየደወሉ እኔም በማጽናናት በቃ ባልና ሚስት ይጣላል፣ ይማታል፣ አንቺ ግን ልታልፊው ይገባል፣ ልታሳስሪው አይገባም እና እለፊው በቃ ብዙ ነገር ነው ያላችሁኝ። እኔ ደግሞ ያው ከአንጀቴ ሳይሆን እንዲቀጣ ብዬ ነው፣ ደግሞ እኔ ላይ እጅ እንዳያነሳ ማለት የሰው ልጅ እኮ እጅ እንዳያነሳ መቀጣት ነው ብዬ ነው እንጂ እሱን ለመጉዳት የልጆች አባት ነው፣ አልጎዳውም። አብረን የኖርን ሰው ነው። እና እኔ ከተጠላለሁ ራሱ እዚህ እሱ ጋር ባሳስረውና ክፉ ባስብለት እዚህ አልቀመጥም ነበር። ብዙ ነገር ክፉ ባስብለት ብዙ ነገር እንትን እላለሁ። ሴት ነኝና ብዙ ማሰብ እችላለሁ። ሴቶች በነገራችን ላይ ከባላችን ጋር ስንጣላ ብዙ ነገር ማሰብ እንችላለን። መጥፎ ነገር በአንድ ጊዜ ቆርጠንም መጥፎ የምናመጣው ራሳችን ነን። እና ደግሞ እኔ ያን ያክል ክፉ አላሰብኩበትም። የልጆች አባት ስለሆነ ያው እንዲቀጣና እንዳይደግም ያክል ነው ማለት ነው። እናቶችም ስለመከራችሁኝ አመሰግናለሁ። ሶፊ ግን ያው ስለተቀየምኩሽ ምንም ማድረግ አልችልም ማለት ነው። የተቀየምኩሽ ለእንዴት አልጠየቅሽኝም? ቢያንስ እንዴ ይሄ ነገር እንዴት ነው ብለሽ መጠየቅ ነበረብሽ። ብዙዎቻችሁ በሚዲያ ብዙ ሰው በውሸት ነው የሚሰራው። እኛ ደግሞ ያው ውሸትን ይዘን አይደለም እስከ ዛሬም ስንጓዝ የነበረው። ህይወታችንም ውስጥ ውሸት አይደለም ያለው፣ እውነተኛ ህይወት ነው። ህይወቴም ውስጥ እውነተኛ ህይወት ነው የምኖረው። ትዳሬም ቢሆን ልጆቼም ቢሆን በእውነተኛ ነው። ከዛም በኋላ ጸባችንም ደግሞ በእውነተኛ ጸብ ነው ማለት ነው። እና ያው እናንተ እንደራሳችሁ ስላያችሁት ቀለል አድርጋችሁት ሊሆን ይችላል። እና የኛ ቤተሰቦች ይህንን ይመስላል። እንግዲህ ያው ብዙ ጎዶሎዬን ያው ጀማል ያጎደለኝን ነው መንገር ያስኳችሁ። እኔ ልብስ ሳጥብ ልጁን ይይዝልኝ ነበር። ምጣድ እንጀራ ስጋግር ልጅ ይይዝልኝ ነበር። ማለት ምግብ ስሰራ ልጅ ይይዝልኝ ነበር። አሁን ግን በጣም አለ አይደለ? ዛሬ ራሱ በዛሬውና በትናንትናው ራሱ ብዙ ነገርን እንትን ብያለሁ። አንደኛ ደግሞ ከኔም ቤተሰቦች ከሱም ቤተሰቦች ኮምቦልቻ ስላለን ልጅ ራሱ ያዙልኝ የምለው ሰው ብዙ ጎረቤት አልሐምዱሊላ ጎረቤት ሲኖር ጎረቤት ነው። ጎረቤት ደግሞ የራሱ ስራና የራሱ እንትን ስላለ ሁሌ አይይዝም። እና ያው ይሄንን ልል ነው የፈለኩት። ኢንሻአላህ እንግዲህ ዛሬ ቅዳሜ ነው፣ ነገ እሁድ ነው። ሰኞ ኢንሻአላህ ሊወጣ ይችላል። እናስወጣዋለን እንግዲህ ይበቃዋል፣ በዋስ ይወጣል ማለት ነው። እና እንግዲህ የኛ ቤተሰቦች ይህንን ይመስላል። እንግዲህ ሰሚራንም ዳውድንም ይመጣሉ ቤቴ ብቸኛ ስለሆንኩ ብዬ ነበረ፣ አልመጡም። አወልም እመጣለሁ ብሎ የነበረ ቀረ። እና እንግዲህ ያው ቤቴ አልመጡም፣ ተቀይመው ሊሆን ይችላል። እሱም ባሳሰርኩት እንግዲህ ምክንያታቸውን በአንድ በቪዲዮ እጠይቃቸዋለሁ ስንገናኝ በእናንተ ፊት ማለት ነው። ምን ምክንያት ኑሯቸው ከቤቴ እንደቀሩ በቃ ጠይቃቸዋለሁ። ዳውድም ትናንትና መጥቶ ነበር፣ ግን ቤት ስላልመጣ አብረን ቪዲዮ አልሰራንም። እሱን ነው ጠይቆ የሄደው። በነገራችን ላይ ኢትዮጵያ በጣም ተባርዷል፣ እየተባረደ ነው። ብርዱ በጣም ኃይል አድርጓል፣ ልነግራችሁ አልችልም ማለት ነው። እንደው በተለይ ኮምቦልቻ ደሴ ነበር ድሮ የሚባረደው የሚባለው፣ አሁን ደግሞ በጣም ተባርዷል። ከምንም ከምንም በላይ ልላችሁ ነው። እና በጃኬትና በእንትን ነው ያለ ነው። ይህንን ይመስላል እንግዲህ ለእህቶቼ ዱዓንም ማደርግላችሁ በጣም ነው የምወዳችሁ። አመሰግናለሁኝ ስላገዛችሁኝ፣ ስላበረታታችሁኝ፣ አብሽሪ ስላላችሁኝ፣ ከጎኔ ስላላችሁ አመሰግናለሁኝ። ብዙ ነገር ነው ያላችሁኝ። በጣም ነው የማመሰግነው። በዛ ላይ ደግሞ እናንተንም ሰው ሀገር ያላችሁ እህቶቼ እንደኔ በሀገራችሁ ገብታችሁ የምትወልዱ የምትከብዱ ያደርግልኝ ብዬ ነው ተስፋ የማደርገው ዱዓም የማደርግላችሁ። እንግዲህ በስደት ላይ ስንኖር ብዙ ነገር በሀገራችን ላይ መኖር እንመኛለን። ፈጣሪ ያሳክቶላችሁ እንደኔ አገራችሁ መታችሁ ህይወታችሁን የምትመሩ እንደኔ ጥሩ ህይወት ነው እስከ ዛሬ የኖርኩት። አሁንም ጥሩ ህይወት ያደርግልኝ እናንተንም እንደዛንም ብዬ የምመክራችሁ። በቃ እናንተ እንደመከራችሁኝ እኔም ደስተኛ ሁኜ እናንተን እመክራለሁ። ወደፊት ምክራችሁን ተቀብያለሁ። አመሰግናለሁ እህቶቼ። Like አድርጉ፣ subscribe አድርጉን በያችሁ አሚትዬ።
Like አድርጉ፣ subscribe አድርጉ።
እንወዳችኋለን። እኔ እኮ ትምህርት ቤት እየተማርኩ ነው በያቸው።
እንወዳችኋለን። እኔ እኮ ትምህርት ቤት እየተማርኩኝ ነው።
አዎ፣ ስለዚህ ነገ ዛሬ እረፍት ነኝ፣ ነገ ወደ ትምህርት ቤት ጉዞ አለኝ በያቸው። ደህና ደሩልኝ፣ ልተኛ ነው፣ ወዳችኋለሁ በያቸው።